ተፈጥሯዊና ሰው ሰራሽ አደጋዎችን ተከትሎ የሚፈጠሩ ችግሮች ከአንድ አካባቢ ባለፈ ድንበር ዘለል እስከሆነ የጤና ችግር በመውለድ የዓለም የጤና ራስ ምታት ሆነዋል። ይህን መሰል ችግርን ለመፍታት ኢትዮጵያ እንደ አውሮፓውያኑ የዘመን ቀመር በ2005 የዓለም አቀፍ የጤና ደንብ ፈራሚ ከሆኑ አባል ሀገራት መካከል አንዷ ሆናለች። ይህንን ተከትሎም ሀገራዊ የጤና ደህንነት የትግበራ እቅድን አዘጋጅታለች። ዶክተር ፈይሳ ረጋሳ በዓለም አቀፍ የጤና ደንብ የኢትዮጵያ ተወካይ ናቸው። በዓለምም ሆነ በኢትዮጵያ የጤና ደህንነት ስጋት እየጨመረ መሆኑን ነው የሚገልጹት።
የጤና ደህንነት በአሁኑ ጊዜ በዓለም አቀፍ ቢሆን በሀገር አቀፍ ቢሆን ስጋቱ እየጨመረ መጥቷል። ዋና ዋና ምክንያቶቹ ያልታሰቡና አዲስ የሆኑ የጤና ስጋቶች፣ በሽታዎች እየጨመሩ መምጣታቸው አንዱና ዋነኛው ነገር ነው። እነዚህ በሽታዎች እንደነበሩ ቀደም ሲል እንደምናውቃቸው ሳይሆን በይዘታቸውም በስርጭታቸውም የተለዩ ስለሆኑ ዓለም አቀፋዊና አገር አቀፋዊ ተጽዕኖ ሊያሳድሩ የሚችሉ መሆናቸው አንዱና ዋነኛው ነው።
የጤና ሚኒስትሩ ዶክተር አሚር አማን ሀገራዊ የትግበራ እቅዱ አደጋን አስቀድሞ ከመለየት ሲከሰት ፈጣን ምላሽ እስከ መስጠትና እስከ መቋቋም አቅምን የሚያጎለብት ነው ብለዋል።
ይሄ እቅድ በጤና ሚኒስቴር ብቻ ሳይሆን በሚመለከታቸው ሚኒስቴር መስሪያ ቤቶች እንደዚሁም ኤጀንሲዎችና አጋር የልማት ድርጅቶች በጋራ የተሰራ እቅድ ነው። ይሄ እቅድ በመሰራቱ በማንኛውም ሰዓት ላይ አገራችን ላይ የተፈጥሮ የሚሆን የሰው ሰራሽ አደጋ ከመድረሱ በፊት ያንን ቅኝት በማድረግ ማወቅ፣ እንደዚሁም መከላከል፣ እንደዚሁም አደጋ የሚደርስበትን አካባቢዎች ደግሞ ፈጣን ምላሽ በመስጠት የበለጠ አደጋ እንዳያደርሱ የሚያስችል እቅድ ነው። ይህ እቅድ መዘጋጀቱ አጠቃላይ ሀገራችን የ health security ዋን ወደተሻለ ደረጃ ለማድረስ የሚያስችል፣ እንደዚሁም ደግሞ የ national security፣ ያው health security national security መሆኑ ይታወቃል። የ national security ን ወደ ተሻለ ደረጃ ለማድረስ የሚያስችል አቅም ይፈጥራል።
ለ5 ዓመታት የሚዘልቀውን ሀገራዊ የጤና ደህንነት የትግበራ መርሃ ግብርን በይፋ ያስጀመሩት ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የትግበራ እቅዱ ወቅታዊና ከሀገሪቱ የለውጥ እንቅስቃሴ ጋር ተመጋግቦ መሄድ ያለበት ነው ብለዋል።
ይህ የዛሬው ሀገራዊ የጤና ደህንነት መርሃ ግብር እጅግ በጣም ወቅታዊና ተፈላጊ ነው። ስለ public ሰላምና ደህንነት ስናወሳ እጅግ በጣም ጥልቅና ዘርፈ ብዙ ጉዳዮችን ይዳስሳል። እነዚህም ከድህነት ጋር በምናደርገው ትንቅንቅና ትግል food security ን በማረጋገጥና የበለጸገ ማህበረሰብ ከመገንባት ጋርም ይያያዛል። ይሄ ጉዳይ ከሰላም ግንባታ ከ public security ጋር በእጅጉ ይያያዛል። ይሄ ከ health security ም ጋር ይያያዛል። ሌሎቹንም ማዕቀፎች አካቶ በስፋት መመልከት ይቻላል። ከእድገት ሂደታችን፣ ከመዋቅራዊ ለውጥ ሂደታችን፣ ከአጠቃላይ የለውጥ እንቅስቃሴያችን ጋር ተመጋግቦ መሄድ ያለበትና ተግባራዊ መሆን ያለበት ነው።
ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን ከአደጋ ጋር ተያይዞ ለሚፈጠሩ ችግሮች የባለድርሻ አካላት ቅንጅት ማነስ በመኖሩ ሀገር አቀፍ የአደጋዎች መከላከልና ፈጣን ምላሽ አሰጣጥ ማስተግበሪያ ፕሮቶኮል በአጭር ጊዜ ተግባራዊ እንደሚደረግ ገልጸዋል።
በሀገራዊ ስትራቴጂው ማዕቀፍ ውስጥ ይህንን የጋራ ማስተግበሪያ ፕሮቶኮል በአጭር ጊዜ አዘጋጅተን ጠንካራ ሀገራዊ አቅም እና ስርዓት ከላይ እስከታች የተናበበ እንዲኖረን እናደርጋለን። በዚህ አጋጣሚ የሚመለከታቸው አካላትም በፍጥነት እስካሁን ያለውን ፈትሸው በተሟላ የፕሮቶኮልና የአፈጻጸም መርሃ ግብር ውስጥ እንዲገቡ መንግስትም አስፈላጊውን ድጋፍ ያደርጋል። ጉዟችንንም ይህን የተከተለ ይሆናል ማለት ነው።
ለእቅዱ ከተያዘው በጀት 77% የሚሆነው ወይንም ከፍተኛው ድርሻ ለክትባት እንደሚውል ተገልጿል።
ከዛ ቪዲዮ ሁሉ ተዘጋጀ።
እቅዱን እውን ለማድረግ ግን የባለድርሻ አካላት ቅንጅት አስፈላጊ መሆኑ ተሰምሮበታል።